ዳኢሌ ሀረኬ ነዋሪነቱ በኦሮሚያ ክልል ምዕራብ ጉጂ ዞን ቀርጫ ወረዳ ሲሆን በትውልድ ኦሮሞ ነው። ታደሰ ጌዲዬ ደግሞ በትውልድ ጌዲዮ ሲሆን ነዋሪነቱ ምዕራብ ጉጂ ዞን ቀርጫ ወረዳ ነው። ታዲያ ሁለቱንም የሚያገናኝ መካከላቸው አበልጅነት አለ። ነገር ግን ከግንቦት መጨረሻ ጀምሮ በሁለቱ የኦሮሚያና የደቡብ ዞኖች መካከል ተከስቶ የነበረውን ግጭት ተከትሎ ይህ በደም ጭምር ትስስር ያለው ግንኙነታቸው ታደሰን ከጉጂ ዞን አፈናቀለ። አሁን በሁለቱ ዞኖች መካከል አንጻራዊ ሰላም ሰፍኗልና ታደሰ ወደ ቀድሞ የመኖሪያ አካባቢ ተመልሶ የቀድሞውን አበልጁን ዳኢሌ አረኬን አገኘው።
መቼም ሰላም ይወዳሉ። አሁን ግን ሰላም እንዲመልስ አብራችሁን እንዲኖር እኔ አሁን ወደፊት አንድ ሆኜ ደምረን እንዲኖር እኔ ፈልጋለሁ።
ባልታወቀው መንገድ መካከል ገብቶ የማይሆን እንቅስቃሴ አነሳስቶ ህዝቡን አጋጩ እንጂ ከዚህ በፊት ተስማምቶ እየነገዱ እየሰሩ በስምምት በአንድነት ያድሩና የኖሩ ነበሩ።
በሁለቱ ዞኖች መካከል ተፈጥሮ የነበረውን ግጭት በዘላቂነት ለመፍታት በህዝቡ መካከል መግባባትን ለመፍጠር ስራዎች እየተሰሩ ይገኛሉ። ሳጅን ቁምቢ አሁን በአካባቢ የተፈጠረው ሰላም እንዳይደፈርስ ተፈናቅሎ የነበሩ ዜጎች ወደ ቀድሞ አካባቢያቸው ሲመለሱ ዳግመኛ ችግር እንዳይገጥማቸው ስራዎችን በተገቢ መልኩ እያከናወንን ነው ይላል።
Aanaa Qarcaa ganna kana erga dhufne guyyaa torbee lamaan tokko.
እዚህ ቀርጫ ወረዳ ከመጣው 2 ሳምንት አልፏል። እስካሁን ምንም አይነት የጸጥታ ችግር የለም። በቄሮ ስም ችግር የሚፈጥሩ ካሉም በቁጥጥር ስር ለማዋልና ሰላም እንዲሰፍን ዝግጁ ነን።
በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲዮ ዞን መካከል ተፈጥሮ የነበረውን ግጭት ተከትሎ ህዝቦች ከቤት ንብረታቸው ተፈናቅለው ከፍተኛ ዋጋ ከፍለዋል። ነገር ግን አሁን በዞኖቹ አንጻራዊ ሰላም ሰፍኗልና የተፈናቀሉ ዜጎች ወደ ቀድሞ የመኖሪያ አካባቢያቸው በመመለስ ላይ ይገኛሉ። ነገር ግን ከተመለሱ በኋላ ተገቢውን ድጋፍ አልተደረገልንም፣ ወደ ቤታችንም አልተመለስንም፣ ችግር ላይ ነንም እያሉ ይገኛሉ።
ጤጤ ማዘቶ ምና ኦንደከ ጀመረ እንደጥ ያነ ቂድ ባንክ ኮነ ቅጮ ተች ቅጮ ገነነኒ።
ብዙ ልጆች አሉ።
ኦኮንኪን በቃንተነ በቃንተነ ውብነ ቢስኔ ቢስነችን ከያ ከባዳንገነ መንግስተ።
እርዳታውን በቂ አይደለም። ወደ ማሳችንም እንዳንሄድ ሁሉም ነገር ወድሞብናል። እንዴት ብለን መቆየት እንችላለን ብለህ ነው?
ከዚህ በፊት ቤት ንብረት ነበረኝ። ይህ ችግር ከተነሳ ወዲህ ቤታችን ሁሉ ተቃጥሎብናል። የምንገባበትና የምንኖርበት አጥተናል። አሁን ስራም የለንም። ከፍተኛ ችግር ውስጥ ነው ያለነው።
የዞኑ አስተዳደር በበኩሉ ግጭቱ የህዝብ ለህዝብ ግጭት አይደለም፣ ለዛም ነው በአጭር ጊዜ ውስጥ መቆጣጠር የተቻለው። ነገር ግን ቀድሞ ተፈናቅሎ የነበሩ ዜጎች የሚያነሷቸውን ችግሮች ለመፍታት በርካታ ተግባራትን እያከናወንን ነው ይላል።
ሰላሙ እንዳይሰፍን፣ ቀጣይነት ያለው ሰላም እንዳይመጣ የሚያደናቅፍ ኃይል ካለ ተለይቶ በህዝብ ተጣርቶ ወደ ህግ መቅረብ አለበት፣ የህግ የበላይነት መረጋገጥ አለበት ተብሎ በቅንጅት እየተሰራ ነው ማለት ነው። የሁለቱ ዞን አመራሮች እንዲሁም ክልልም ክትትል እያደረገ እስካሁን ያለው ነገር ያው መረጋጋት አለ። ይህን መረጋጋቱ ተጠቅመን የህዝብ ውይይት በማጠናከር ወደ ቀድሞ ኑሯቸው፣ ወደ ቀድሞ ቀያቸው በሰላም እንዲመለሱ ለማድረግ እየተሰራ ነው ያለው። ከተመለሱም በኋላ ለማቋቋም፣ መልሶ ለማቋቋም መንግስት የተቻለውን ያህል ድጋፍ እያደረገ ነው። የተለያዩ ድርጅቶችም በመጋበዝ፣ በመጠየቅ ኑሯቸውን እንዲቀጥሉ፣ የመጠለያ፣ የምግብ ችግር እንዳይገጥማቸው በየቀበላቸው እርዳታ እንዲደርሳቸው እየተሰራ ነው።
በሁለቱ ዞኖች መካከል ተፈጥሮ የነበረው ግጭት መፈታቱን ተከትሎ በየቀኑ በሺዎች የሚቆጠሩ ተፈናቃዮች ወደ ቀድሞ አካባቢያቸው እየተመለሱ ነው። ነገር ግን ለሚገጥሟቸው ጊዜያዊ ችግሮች አፋጣኝ መፍትሄ በማበጀት በመመለሱ ሂደት ላይ እክል እንዳይፈጠር ሊሰራ ይገባል።